አንድ የሆነ ስራ ጀምራችሁ ስላላዋጣችሁ አቋርጣችሁ እዛ ላይ ያጠፋችሁት ጊዜና ገንዘብ ቆጭቷችሁ ያውቃል? እንግዲያውስ ዩቱብ ላይ ተመሳሳይ ጥፋት እንዳታጠፉ ስለ ዩቱብ ማወቅ የሚገባችሁን ስድስት ነጥቦች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድ ተመልካቾች፣ ሮቤራ ነኝ። በዚህ አጋጣሚ ለቻናል አዲስ የሆናችሁ ካላችሁ like፣ subscribe እና የደወል ምልክቷን መጫኑን አይርሱ። ወደ ርዕሳችን እንግባ። በመጀመሪያ ደረጃ ሁሉም ሰው ዩቱብ ከመጀመሩ በፊት ማወቅ የሚገባቸው ነገር የዩቱብ ስራ በፍጹም ቀላል ከሚባሉ የስራ መስኮች የማይመደብ ስራ ነው። ዩቱብ ላይ ከምትሰሩት ማለት ነው፣ ዩቱብ ላይ ለመስራት ባዘጋጃችሁት አቅም ሌላ ቦታ ላይ ብትሰሩ የበለጠ ስኬታማና የበለጠ ውጤታማ ትሆናላችሁ። ስለዚህ ዩቱብ ህፃን ልጅ እንደማሳደግ ማለት፣ ህፃን ልጅ መች ነው productive የሚሆነው? ካደገ፣ ከምግብ ከበላ ምናምን፣ ከዩኒቨርሲቲ ከተመረቀ በኋላ፣ ስራ ከያዘ በኋላ ነው። እንግዲህ አስቡት፣ ይሄ 30 ምናምን ዓመት ማለት ልክ ይሄ ዩቲዩብ ተመሳሳይ ነገር ነው። Minimum አንድ ዓመት ቢሆንም ከአንድ ዓመት በኋላ ነው፣ minimum አንድ ዓመት ከዛ በኋላ ነው productive መሆን የሚጀምረው። ስለዚህ ወዲያውኑ በፍጥነትና በከፍተኛ ሁኔታ productive ለመሆን ዩቱብ ላይ ባትሰሩ ተመራጭ ነው ብዬ አስባለሁ። በሁለተኛ ደረጃ ደግሞ የምናገኘው ማወቅ የሚገባን ዩቱብ ላይ ለመጀመራችን ትልቅና ከባድ የሆነ ምክንያት ያስፈልገናል። ለምሳሌ ቤተሰቦቻችን ለመርዳት ሊሆን ይችላል፣ ወይም ደግሞ ሌላ ስራ ከ normal ስራችን ውጪ ብዙ ትርፍ ጊዜ ኖሮን ያንን ጊዜ ሌላ ስራ ከምናጠፋው እዚህ ላይ ለመስራት አስበን ሊሆን ይችላል። ወይም ደግሞ ከዩቱብ ውጪ ሌላ ስራ የመስራት ፍላጎት ላይኖረን ይችላል። ከነዚህ ውጭም የሆነ ምክንያት ካለን ብቻ ምክንያታችን ዩቱብ ላይ ብዙ ጊዜ የሚያቆይ መሆን አለበት። ቶሎ ተስፋ እንዳንቆርጥ የሚያደርገን ምክንያት፣ ትልቅ ምክንያት፣ ረጅም ምክንያት መኖር አለበት ማለት ነው። በሶስተኛ ደረጃ ደግሞ ማወቅ የሚገባን ነገር ዩቱብ ስንጀምር ገንዘቡ ላይ ትኩረት አድርገን መጀመር የለብንም። ያው ዩቱብ ገንዘብ ያስገኝልናል፣ ገቢ ያስገኝልናል። ነገር ግን እዛ ገቢው ላይ ትኩረት አድርገን መጀመር የለብንም። ይሄ ነገር ብዙ ትልልቅ ዩቱበሮች የሚናገሩት ነገር ነው። እንደውም እንዲህ ነው የሚሉት፣ ልጆቼ ዩቱብ በምትጀምሩ ሰዓት ስለ ገንዘቡ ብላችሁ ዩቱብን አትስሩ፣ ጨርሻለሁ። እና እንደዚህ ብለው የሚናገሩት ነገር አለ። የመጀመሪያው ምክንያታቸው ይሄ ገንዘቡ ሊቆይ ስለሚችል ማለት ነው። ሊቆይ ስለሚችል ከመቆየቱ የተነሳ እኛን ተስፋ እንድንቆርጥ ያደርገናል። ስለዚህ ስለ ገንዘቡ ባናስብ እና ስለ ሌላው ነገር ብናስብ፣ የምናስበው ነገር ነግራችኋለሁ። ስለ ሌላው ነገር ብናስብ ማለት ነው የገንዘቡ መጣ አልመጣ ስለማያጨናንቀን፣ ስለዚህ ተስፋ አንቆርጥም ማለት ነው። ሁለተኛው ምክንያታቸው ደግሞ ስለ ገንዘብ ብለን ወደ መጥፎ ስራ ውስጥ እንዳንገባ ነው። ስለ ገንዘብ ብለን አሁን ለምሳሌ ጥሩ ስራ አለ፣ መጥፎ ስራ አለ። መጥፎ ስራ 10 ብር ቢያስገኝልን፣ ጥሩ ስራው 5 ብር ቢያስገኝልን፣ እኛ ለህሊናችን ብለን የምንሰራ ከሆነ የ5 ብር እንሰራለን ማለት ነው። ግን ለገንዘብ ብለን የምንሰራ ከሆነ የ10 ብር እንሰራለን፣ መጥፎ ስራው እንሰራለን ማለት ነው። ስለዚህ እንደዚህ አይነት ነገር ውስጥ እንዳንገባ ስለ ገንዘቡ ብለን መስራት የለብንም ማለት ነው። ስለዚህ ስለምን ብለን መስራት አለብን? በመጀመሪያ ደረጃ መስራት ያለብን ቪዲዮ እንዴት አድርገን አሳምረን መስራት፣ ቪዲዮአችንን እንዴት አድርገን ጥሩ አድርገን መስራት እንችላለን የሚለውን መጀመሪያ እሱ ላይ ነው focus ማድረግ፣ እዛ ላይ ነው መለማመድ ያለብን ማለት በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ ራሳችን እንዴት አድርገን ማስተዋወቅ እንችላለን ለውጪ ማለት ነው። ወይ በ normal advertisement ያለ አይደል የሚከፈለው ነገር፣ በሱ ሊሆን ይችላል። በፈለግነው ብቻ እንዴት አድርገን ራሳችንን ብናስተዋውቅ የተሻለ ይሆናል፣ በምን አይነት ዘዴ ብናስተዋውቅ የተሻለ ይሆናል የሚለው እዛ ላይ ነው ትኩረት ማድረግ ያለብን። በሶስተኛ ደረጃ ደግሞ ትኩረት ማድረግ ያለብን ተመሳሳይ ማለትም በዚሁ ጥራት ያላቸውን ቪዲዮዎችን በብዛት እንዴት መስራት እንችላለን፣ በቁጥር የበለጡ ቪዲዮዎችን እንዴት መስራት እንችላለን የሚለው ነው ትኩረት ማድረግ። ከዛ በኋላ ነው እንግዲህ እንዴት አድርገን የበለጠ ገንዘብ ማግኘት አለብን የሚለው ላይ መስራት ያለብን ማለት ነው። ለምሳሌ እንዴት አድርገን የበለጠ ገንዘብ ማግኘት አለብን የሚባለው ለምሳሌ ለራሳችን ማስታወቂያ እንሰራለን። ለራሳችን ማስታወቂያ ስንላችሁ የጎግል AdSense አለ አይደለ? ጎግል የሚያስቀምጠው ማስታወቂያ። ነገር ግን እዛው ሰፈራችን ውስጥ ያገኘናቸው ሰዎች ለነሱ ማስታወቂያ ሰርተንላቸው፣ ሌላ ውጭ ሀገሮች እንደሚሰሩት ማለት ነው። ለነሱ ማስታወቂያ ሰርተንላቸው እኛ ገንዘብ የምናገኝበት እንደዚህ አይነት ነገር ልናስብ እንጀምራለን ማለት ነው። መቼ? ይሄንን መጨረሻ ላይ ማለት ነው። የመጨረሻ ጎላችን ገንዘብ ማግኘት ነው ማለት ነው። በአራተኛ ደረጃ ደግሞ የምናገኘው በአንድ ቻናል ላይ ለተወሰነ የማህበረሰቡ ክፍል ብቻ የሚሆን ቪዲዮ መስራት አለብን። በአንድ ቻናል ማለት ብዙ ቻናሎች ሊኖሩ ይችላሉ። ነገር ግን በአንዱ ቻናል ላይ ለህፃናት ከሆነ ለህፃናት፣ ለአዛውንት ከሆነ ለአዛውንት፣ ለታማሚ ከሆነ ለታማሚ፣ ለጤነኛ ከሆነ ለጤነኛ፣ ለፖለቲከኛ ከሆነ ለፖለቲከኛ፣ ለሃይማኖተኛ ከሆነ ለሃይማኖተኛ መስራት አለብን ማለት ነው። ከዚህ ውጭ ከሰራን ማርና መርዝን አንድ ላይ ደባልቆ ልክ እንደ መስጠት ነው። አስቡት እንግዲህ አሁን እኛ ጥሩ ሰው ነን መጥፎ ሰው ነው የምንባለው። ስለዚህ ይህን ነገር ማሰብ አለብን። በአምስተኛ ደረጃ ደግሞ የምናገኘው ዩቲዩብ ላይ የ copyright ጥበቃ በሚያስገርም ሁኔታ ነው የሚጠበቀው። ይህንን ማወቅ አለብን። አሁን ለምሳሌ የሰውን ቪዲዮ ለመስራት የተዘጋጀ የሰውን ቪዲዮ የራሳችን ቻናል ላይ፣ አሁን ለምሳሌ የሆፕ ኢንተርቴንመንትን ዘፈኖች የራሳችን ቻናል ላይ ለመጫን የተዘጋጀ ልጆች አለ፣ ወይ ደግሞ የኢቲቪ፣ የቃና፣ የሌሎቹም ቻናሎች ማለት ነው።
ዩቲዩብ ላይ ሁለት ነገሮች አሉ። ይሄንን ነገር የሚያስጠጡን ማለት ነው፣ የሚያስበሉን ነገሮች አሉ። የመጀመሪያው ዩቲዩብ bot ኦች አሉት። ይሄ ኮምፒውተር ማለት ነው። ዩቲዩብ ኮምፒውተር ለራሱ scan አድርጎ ቪዲዮዎቹን scan አድርጎ ከዛ በኋላ ከሌላ ሰው ጋር እንደሚገናኝና እንደማይገናኝ content ID የሚባል ነገር አለ። የቪዲዮ መታወቂያ ማለት ነው። ስለዚህ ሁለቱም መታወቂያዎች ከተገናኙ ይሄ ነገር copyright ነው ምናምን ብሎ ወደ ሌላ ቦታ ይወስደዋል ማለት ነው። ወደ ትልልቅ ሰው ወደ ሰዎች ይወስደዋል። ከዛ ሰዎች አይተው እንዴት እንደሆነ ምናምን ፍርድ ቤት ራሱ ሊያስገባን ይችላል። ስለዚህ ይሄን ነገር በትኩረት መስራት አለብን። ሁለተኛ ደግሞ የምንያዝበት ምክንያት ሰዎች ለራሳቸው ሪፖርት ያደርጉናል አለው። ዩቲዩብ ላይ ሪፖርት ማድረጊያ ቦታ አለ። እዛ ጋር ይሄ ነገር የ copyright content ውስጡ አለው ምናምን ብለው ሪፖርት ያደርጉናል። የዛኔ እንያዛለን። ስለዚህ በራሳችን ጥረት በራሳችን ብቃት original ነገሮችን በምንሰራ ሰዓት አንደኛ ምን ጥቅም እናገኛለን? ከዚህ ከ copyright ነገር ነፃ እንሆናለን። ሁለተኛ ደግሞ እዚህ ዩቲዩብ ላይ ለረጅም ሰዓት እንድንቆይ ይረዳናል። ለምን? የራሳችን ስራ ስለሆነ የምንሰራው አንዴ ከሰራን በኋላ ለቀጣዩ ጊዜ እንዴት መስራት እንዳለብን መስራት ስለምንችል ማለት ነው እናውቃለን። ስለዚህ ያኔ እንሰራለን ማለት ነው። ነገር ግን የሰውን ኮፒ የምናደርግ ከሆነ የሰው ባይኖርብን የሰው ኮፒ የምናደርገው ነገር ባይኖር በቃ አለቀልን ማለት ምን ነገር መስራት ስለማንችል አንቀጥልም ማለት ነው። ስለዚህ እንድንቀጥል ያደርገናል ማለት ነው። በስድስተኛ ደረጃ ደግሞ የምናገኘው በፍጹም ብዙ ዩቲዩበሮች አሉና እኔ አይሳካልኝም ብላችሁ በአእምሯችሁ ውስጥ እንዳታስቡ። እስቲ አስቡት፣ በየጊዜው ከውጭ ሀገር ወደ ኢትዮጵያ የሚገባው ኤሌክትሮኒክስ እቃ ስንት ነው? በጣም ብዙ ነው። በጣም ብዙ ኤሌክትሮኒክስ እቃ ስላችሁ ሞባይል እና ኮምፒውተር ነው ማለት፣ ከዚህ ውጭ ሌላ iPad ምናምን ነገሮች በቃ ዩቲዩብ ማያ እንትኖች ማለት ኤሌክትሮኒክስ እቃዎች ማለት ነው። እነዚህ ኤሌክትሮኒክስ እቃዎች ገቡ ማለት ሰዎች ገዟቸው ማለት፣ ሰዎች ገዟቸው ማለት ሞባይል ኖሯቸው ማለት ነው። ሞባይል ኖሯቸው ማለት ዋይፋይ ተጠቀሙ ማለት ነው። ዋይፋይ ተጠቀሙ ማለት ከዚህ በፊት ዩቲዩብ ከፍቶ የማያውቁ ሰዎች ዩቲዩብ ከፈቱ ማለት ነው። የፈለገ የዩቲዩበሮች ቁጥር ዩቲዩብ ቪዲዮ የሚሰሩ ሰዎች ማለት ነው ቁጥር የፈለገ ቢበዛ በዛው ልክ የተመልካቹን ቁጥር ብዙ ነው። አሁን ያሉት ተመልካቾች ለዩቲዩበሮች አሁን ላሉት ዩቲዩበሮች ይበቃሉ። እና ይሄ ነገር ከጭንቅላታችሁ ሳትወጡ ስድስት ጨረስን አይደለም መቼስ እንግዲህ። እና እሺ ቦነስ ደግሞ ልንገራችሁ። ቦነስ የሚሆነኝ ዩቲዩብ በጣም ደስ የሚል ነገር ነው። በተለይ ማለት ነው ደስ እያለን የምንሰራ ከሆነ እኛ ሰውን ባንረዳ ራሱ ማለት እኛ ራሳችንን እንረዳበታለን ማለት አንደኛ እውቀታችን ከፍ ይላል፣ ሁለተኛ ደግሞ እንዝናናበታለን፣ ሰዎች እናዝናናለን፣ የሰዎችን እውቀት እንጨምራለን። በቃ ይሄ ነገር ያስደስተናል። ያስደስተን የምንሰራ ከሆነ ጥሩ ደረጃ እንደርሳለን ማለት ነው። ሁለተኛው ደግሞ ዩቲዩብ የትምህርት ማስረጃ፣ የስራ ልምድ ምናምን የቀበሌ መታወቂያ አይፈልግም። ማለት የቀበሌ መታወቂያ ይፈልጋል ለፖስታ ቤት ማለት ነው። ፖስታ ቤት አሁን የምናወጣው የሆነ AdSense አለ፣ ዩቲዩብ ሳይሆን AdSense የሚባለው company ማለት ነው። ከዩቲዩብ ውጭ company advertisement ኦችን የሚሰጠን ማለት ነው። ከ advertisement ኡ የምናገኘው ገንዘብ የሚሰጠን እሱ ፖስታ ቤት ይፈልጋል። ፖስታ ቤቶች ደግሞ መታወቂያ ይፈልጋሉ። ስለዚህ ለዚህ መታወቂያ ያስፈልገናል። ከዚህ ውጭ እንደው ማለት የቤተሰባችንን መታወቂያ መጠቀም እንችላለን። ያው የምናምነው ሰው ከሆነ ማለት ነው። ብቻ ይሄ ነው በቃ። እና የዛሬው ቪዲዮ ይሄን ይመስላል። Like እና subscribe ማድረጋችሁን አትርሱ። በቀጣይ ጊዜ እስከምንገናኝ ቸር ያቆየን።